ሐሙስ የካቲት 19 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በኦህዴድ ኦዴፓ ተባባሪነት በኦነግ አሸባሪዎች የታገቱት የደምቢዶሎ ዩኒቨርሲቲ የአማራ ተወላጅ ተማሪዎች መዳረሻቸው ከጠፋ እነሆ ዛሬ 85 ቀን አለፋቸው። ወጣቶቹ ከቤተሰቦቻቸው በሰላም ይገናኙ ዘንድ በየአቅጣጫው የሚደረገው ትግል ተፋፍሞ መቀጠል ይገባዋል። በምርጫ ከተሸነፍኩ ስልጣን እለቃለሁ ሲል የነበረው ሹም አሁንማ ቀረርቶውን ቀይሮ ያለነው በአፍሪካ ነውና ብሸነፍ አጭበርብሬ አሸናፊ እሆናለሁ ሲል ተደመጠ እየተባለ ነው። የማይቀርና የሚጠበቅም ነው። ሹሙን ከቤተ መንግስት የሚያወጣው የህዝብ አመጽና ትግል ነው። አሊያም ተፎካካሪዎቹ አጋድመው በቃሬዛ የሚያወጡት ይሆናል እንጂ በፈቃዱ በትንግርትና ተረኛነት አገኘኋት የሚላትን ስልጣን የሚለቅ አይሆንም። ዝንጀሮን ከባህር አሳን ከገደል በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበ የዕለቱ ሀተታ ነው። በማስከተልም
ወያኔ በተቀናጀ መልኩ ጥቃት እያደረሰ መሆኑ የታወቀ ነው። እውነታውን መለወጥ የሚቻል አይሆንምና ፈሪ እስከኖረ ድረስ ጎበዝ መኖሩን ሊያግዱት አይችሉም። ባንዳ እስካለም ጀግና መኖሩ ሀቅ ነው።
እየተገደሉ አፍቃሪ እየሞቱ ተደማሪ በሚል ርዕስ የቀረበ ነው። ከዚያም
ሀገራችን ለሶስተኛ ጊዜ በውጭና በሀገር አጥፊዎች እጅ ወድቃለች። እነ አብይ ወያኔን ለማንገስ የተሰለፉ የድርጅት ካድሬዎች እንጂ የኢትዮጵያን ሕዝብ ችግር ፈቺ የመሆን ፍላጎትም ችሎታም የላቸውም።
ለሆዳም እህሉን ለነገረኛ ነገሩን ቢተውለት እንደሚተው ሊገል የመጣን ጠላት ቢለምኑት አይመለስም በሚል ርዕስ የቀረበ ጽሑፍ ነው። በቅድሚያ ዜና። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያስተላለፈውን የስም ማጥፋትና አፍራሽ ቅስቀሳዎች አስመልክቶ ማስጠንቀቂያ የሰጠ መሆኑ ታውቋል። የብሮድካስት ባለስልጣኑ የካቲት 18 ቀን ለኦኤምኤን በጻፈው ደብዳቤ ጥር 9 ቀን በፍቼና ገብረ ጉራቻ የኤፌኮ ስብሰባ ላይ ኃይለ ሚካኤል ታደሰ የተባለ ግለሰብ ቤተክርስቲያኗ ግለሰብ ከግለሰብ የምትለያይ፣ በሃይማኖት የምትከፋፍል፣ የተወሰነውን ዜጋ እንደ ባዕድ እንደ ሽፍታ የምታይ መሆኗን እንዲሁም የቤተክርስቲያኗን ስም የሚያጠፉና በሐሰት በመወንጀል ያደረጋቸውን አፍራሽ ዘረኛ ቅስቀሳዎች በኦሮሚያ ሚዲያ ኔትወርክ መተላለፉ የሚዲያውን ፈቃድ ሊያሰርዙ የሚችሉና እንዲሁም በወንጀል ሊያስከስሱ የሚችሉ መሆናቸውን ገልጾ ማስጠንቀቂያ ሰጥቷል። ከማስጠንቀቂያውም ጋር ጣቢያው በይፋ ይቅርታ እንዲጠይቅና በተመጣጣኝ ስፋትና በተመሳሳይ የስርጭት ሰዓት የቤተክርስቲያኗን ቅሬታ እንዲያስተላልፍ አዟል። በጋምቤላ በኑዌር የብሔረሰብ ዞን አንድ ቀበሌ ሊቀመንበር መገደሉን ተከትሎ በተነሳ ግጭት 12 ሰዎች ሕይወት መጥፋቱን የጋምቤላ የሰላምና የጸጥታ ቢሮ አስታውቋል። ከግለሰብ ጥቃት ወደ ጎሳ ግድያ ባመራው በዚህ የእርስ በርስ ግጭት በአምስት ቀበሌ ውስጥ የሚገኙ ከ400 በላይ ቤቶች ሲቃጠሉ 7000 የሚጠጉ ነዋሪዎች ወደ አዋሳኝ ቀበሌዎች የተሰደዱ መሆናቸውም ተነግሯል። ከ300 በላይ ከብቶችና እንስሳትም ተዘርፈዋል ተብሏል። 6 ተጠርጣሪዎች በቁጥጥር ስር የተደረጉ ሲሆን ለተፈናቀሉት እርዳታ እየተደረገ መሆኑም ተነግሯል። ከጥቂት ቀናት በፊት በአማራው አካባቢ የነበሩ ባለስልጣኖች ከክልል አስተዳዳሪነት ወደ ፌዴራል ሹመት ሲዛወሩ በአማራው ክልል ምክር ቤት የተወሰኑ ተቃውሞዎች መንጸባረቃቸው ይታወቃል። ከክልል ባለስልጣንነት ወደ ፌዴራል ተዛውረዋል ከተባሉት ግለሰቦች መካከል የወያኔ አገዛዝ በተለይ በአማራው ሕዝብ ላይ ለ27 ዓመታት ያደረሰውን በደል በግልጽ ሲያወግዙ ከነበሩት መካከል አቶ ዮሐንስ ቧያለው የመለስ ዜናዊ አስተዳደር ማዕከል ተቋም ኃላፊ ሆኖ መሾም ብዙዎችን ሲያስገርም ከመቆየቱም በላይ በግለሰቡ ላይ ያነጣጠረ የበቀል እርምጃ እንደሆነ ተገምቷል። አቶ ዮሐንስ ሹመቱን እንደማይቀበሉ ለአማራ ቴሌቪዥን ከሰጡት ቃለ ምልልስ ላይ ተናግረዋል።
በህገወጥ መንገድ ወደ ሱዳን ሲሻገሩ የነበሩ 96 ሴቶች መያዛቸውን የጎንደር ከተማ ፖሊስ መምሪያ ገልጿል። ሴቶቹ ከተለያዩ የአገሪቱ ክፍሎች የመጡ ሲሆን ባረፉበት ሆቴል ውስጥ በህብረተሰቡ ጥቆማ የተያዙ መሆናቸው ተነግሯል። ህገወጥ ደላሎች ለአንድ ሴት ከ15 እስከ 20 ሺህ ብር ድረስ ያስከፈሉ መሆናቸው የተገለጸ ሲሆን በጉዳዩ ተጠርጣሪ የሆኑ አንድ ወንድና አንድ ሴት የተያዙ መሆናቸውም ታውቋል። የፖለቲካ ምህዳሩን ለማስፋትና አንድነትን ለማምጣት በሚል ምክንያት ክሳቸው ተቋርጦ እንዲፈቱ ከተደረጉ 63 ግለሰቦች ውስጥ ኤርሚያስ አመልጋ ሳይፈታ የቆየበት ዋናው ምክንያት አቃቤ ሕጉ ግለሰቡ ከሜቴክ ባለስልጣኖች ጋር በመመሳጠር 51 ሚሊዮን ብር የሚያወጣውን ኢምፔሪያል ሆቴል በ75 ሚሊዮን ብር ተሸጦ አላግባብ የወሰደውን 21 ሚሊዮን ብር እንዲመልስ በመጠየቁ ነው ተብሏል። በተያያዘ ዜና አገዛዙ ሰሞኑን የ63 ግለሰቦች ክስ ተቋርጦ እንዲፈቱ ማድረጉ ከሕግ አንጻር ትክክል አለመሆኑን በርካታ የሕግ ባለሙያዎች ተናግረዋል። ባለሙያዎቹ ቀድሞውኑ ማስረጃ ያልተገኘባቸውን ሰዎች አለመያዝና ለፍርድ አለማቅረብ ተገቢ ሆኖ ሳለ ፍርድ ቤት ከቀረቡ በኋላ በፖለቲካ ምክንያት ጉዳያቸው ሳያልቅ ክስ ማቋረጥ የፍርድ ቤቱን ነጻነት የሚጋፋ ከመሆኑም በላይ አንድ ፓርቲ ወይም ቡድን ከፍትህ ስርዓት ላይ የበላይነት እንዳለ ያሳያል ብለዋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
በለው ወረቸ በለው ወረቸ በለው በለው ወረቸ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላን አንድ የሚወደድ። በለው አትነካኩት፣ በለው አትጋቡ ሰው በለው ይከብዳልና በለው ጠያቂ እንዳለው በለው ከሳ ጠቆረ በለው ብለው ቢደፉት በለው ያመረረለት በለው አይማለዱት በለው ሰው ቢበድሉ በለው ቀን ሲጥላቸው በለው ከእጁ ሲወድቁ በለው ተራ ዋንጫ ነው። በለው ሰው ቢበድሉ ቀን ሲጥላቸው በለው ከእጁ ሲወድቁ ተራ ዋንጫ ነው። በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው የሴት ወስዋላ በለው ይስቁባት በለው መሃን መስላቸው በለው ልጅ የሌላት በለው የነደም መላሽ በለው የክንዴ እናት በለው እስኪደርሱላት በለው እስኪያዩላት በለው ስሟን የነኩ በለው የተዳፈሯት በለው ልጇ ቢመጣ በለው እመቤት አሏት በለው ስሟን የነኩ የተዳፈሯት በለው ልጇ ቢመጣ እመቤት አሏት። ወንድሙ ሲገሉ ወንድሙ ካልከፋው ወንድሙ ሲገሉ ወንድሙ ካልከፋ ቃሉን ለትደጁ ደሙ እንዲከረፋ።
ዝንጀሮን ከባህር አሳን ከገደል ከቶ የማይሆን ነገር። የዘረኞች አገዛዝ ስራው አራምባና ቆቦ ሆኖ ከመገኘቱ ባሻገር ካለው ሁኔታ ጋር አይጣጣምም። አገዛዙ የኢትዮጵያን ሕዝብ እርስ በርስ አጣልቶና በሰፊው ሊያባላ ድልዳል ሰርቶ እያለ የዚህ አረመኔ ስርዓት ቁንጮ ሁለት የተጣሉ ሴቶችን አስታረኩ ብሎ በቴሌቪዥን ይሞካሻል። ቡራዩና ለገጣፎ፣ አጣዬ ወዘተ። አማራው ሕዝብ ተፈጀ፣ ጋሞ በብዛት ተፈናቀለ፣ የወሮበላ ቡድን ነገሰ ሲሉት አበባ በቦሌ መንገድ ላይ ተከልኩ፣ ከተማን አጸዳን፣ ዛፍ ተከልን ብሎ ውሸት ጨምሮበት ይለፍፋል። የአገርን ችግሮች መቅረፍና የሕዝብን ፍላጎት ማሟላት ሕዝባዊና ባለችሎታ መሪና ዴሞክራሲያዊ ስርዓትን ይጠይቃል። የተጣላ ሁለት ሰውንም ለማስታረቅ የሚጠይቀው ግን ተራ አፈ መላጭ ሰው ወይም ሽማግሌ ነው። ሹሙ ሆደ መጋዝ፣ አፈጮሌ ተራ ሰው ነው። የገለማውን ስርዓት የቀጠለ በመሆኑ ከመነሻው የሕዝብን ድጋፍ ሊያገኝ የሚችል ሰው አልነበረም። ሕዝብ ደም የገበረው ግልጽ ለሆኑ መሰረታዊ ጥያቄዎች ነው። ወልቃይት የጎንደር ነው ጀምሮ እስከ ወያኔ ኢህአዴግ ይውደቅ ይወገድ ድረስ ለስርዓት ለውጥ ማለት ነው። ለስር ነቀል መሰረታዊ ለውጥ። ስር ነቀል ለውጥ ሲባል ሁሉንም ነቅሎ መጣል ማፈራረስ አስመስሎ ላቀረበው ሹም ያጨበጨቡ ምሁር ተብዬዎች እንደነበሩ አልረሳንም። ግን የስርዓት ለውጥ የነበረውን መድገም ሳይሆን አብዮት ወይም መሰል ለውጥን የሚጠይቅ ነው። ዘረኞቹ የወያኔ ሕጎች አይነኩም የደማንላቸው ናቸው ብለው እነዚህ ሕጎች ሕዝብን በብዛት እንዳደሙ ካዱ። ዘረኝነት ይወገድ የተባለው ተረሳ ወይም ተሻረና የከፋ ዘረኝነት በተረኝነት ማጠየቂያ ተንሰራፋ። የፖለቲካ እስረኞች በብዛት ሳይፈቱ እንደተፈቱ አስመስለው አቀረቡ። ሹሙም በሐሰት ፕሮፓጋንዳው ናላው ዞሮ ሁሉ ኃይሎች ገብረውልኛል፣ የቀረ ድርጅት የለም፣ ሁሉን እስረኛ ለቀናል፣ አዋጆች ተሽረዋል፣ አማራው ሲፈጅ አላየሁም፣ እናቴ ትነግሳለህ ብላኛለች ብሎ ሕዝብ ላይ እያላገጠ ቀጠለ። ዛሬም ከሽፎበት እያለም በዚሁ ሊቀጥል ይውገረገራል። የተጠለፉት የደንቢዶሎ ትውልድ አማራ ተማሪዎችን የለም አልጠፉም ብሎ ሊክድ ሊያስክድም ሞክሮ ከዚያም የሐሰት ዜና የሚያሰራጩን የሚቀጣ አዋጅ ብሎ ተያዙብን፣ ታሰሩብን ያሉ ዘመዶችን አስሯል። የእስር ቤቶች በር አንዱን ሲያስወጣ እጥፍ የሚያስገባ ሆኖ አለ። መብት ረገጣውን አላየንም ባዮች ቢበዙም ከበፊቱ ተባብሷል። የዚህ አገዛዝ አዋላጅና ደጋፊ አሜሪካ አሁንም ሽንጡን ገትሮ ዘረኛውን አገዛዝ ቢደግፍም ከጊዜ ወደ ጊዜ ግን አገዛዙን የሚያወግዘው ሕዝብ ቁጥር እየበዛ ነው። ሕገወጥ መሳሪያን መቆጣጠር በሚልም አማራውን ሕዝብ በተለይ ትጥቅ ለማስፈታት የታቀደውም የሚሳካ አይሆንም። ሕዝብ ራሱን መከላከሉ ቅንጦት ሳይሆን ፍትሃዊና ግዳጅም ነው። ኢትዮጵያ ላይ ጦርነት ያወጁት እነሱ ናቸው፣ ወያኔ ነው። ውስጣዊ ቅራኔያቸውን ማባባስ ሲገባ ሁለቱንም ማስወገድ ግን ጽኑ ዓላማችን ሆኖ መቀጠል ያለበት ነው። ጫጫታ የለመደ ሰው አባይ ዳር ቅበሩኝ ይላል ተብሏል። ውሸት የለመደበት ሹም ነጋ ጠባ ቅራኔ በላዩ ላይ ይቀፈቅፋል። በተለምዶ አነጋገር ሁሌም በግራ ጎኑ ነው የሚነሳው ማለትም ይቻላል። ምን ቀና ክንዋኔ አስመዘገበ ብንል መልስ መስጠት ይከብዳል። ምን ቀውስ አመጣ አባባሰ ብንል መልስ ሰጪው ብዙ ሚሊዮን ይሆናል። ሐቁ ይህ ነው። በገዢው ቡድንና በሰፊው ሕዝብ መካከል አብይ የሆነ ቅራኔ አለ። በሕዝብ መካከል ዘረኛ ጥላቻን በማሰራጨት ሕዝብን እርስ በርስ ለማቃረን የጣሩት እስካሁን አልተሳካላቸውም። ዘረኞቹ አምባገነንና ፋሽስታዊ አገዛዝን ሊመሰርቱ ሊያደላድሉ እየሞከሩ ናቸውና ይህ ሁሉ ሕዝብን ኦሮሞውንም ጭምር የሚመለከትና በሕዝብም የማይፈለግ ነው። ወደድንም ጠላንም ትግላችን ይቀጥላል የሚለው አሁንም ወቅታዊ መፈክር ነው። ለችግራችን መፍትሄ የሚሆነው የሽግግር ሂደት ለሀገር ችግሮች በጋራ መፍትሄ የምንሻበት ላይ ጋሬጣ ስለዘረጉ የሽግግር መንግስት እስኪመሰረት ትግላችን ቀጣይ መሆኑ የግድ ሆኗል። ምርጫ ያሉትን ቧልታቸውን ህዝብ የማያጅብና ማዕቀብ የሚያደርግበት ቢሆንም ተመረጥን ብለው ሊቀጥሉብን አቆብቁበዋልና ትግላችን መቀጠል አለበት። ዘረኛና አምባገነናዊ ባይሆኑ የሽግግርን ሂደት ተቀብለው አገራችን በቀውስ ከመናጥ ታመልጥ ነበር። ይህ ግን አልሆነም። የሹሙ የግል ስልጣን ጥምና የአጋሮቹ ጭፍን ዘረኝነት ለሽግግር ሂደት ትልቅ ጋሬጣ ሆኖ በምርጫ ከተሸነፍኩ ስልጣን እለቃለሁ ሲል የነበረው ሹም አሁንማ ቀረርቶውን ቀይሮ ያለነው በአፍሪካ ነውና ብሸነፍ አጭበርብሬ አሸናፊ እሆናለሁ ሲል ተደመጠ እየተባለ ነው። የማይቀርና የሚጠበቅም ነው። ሹሙን ከቤተ መንግስት የሚያወጣው የህዝብ አመጽና ትግል ነው። አሊያም ተፎካካሪዎቹ አጋድመው በቃሬዛ የሚያወጡት ይሆናል እንጂ በፈቃዱ በትንግርትና ተረኛነት አገኘኋት የሚላትን ስልጣን የሚለቅ አይሆንም። ቀደም በተመክሮ እንዳየነውም የሰላማዊ ለውጥን በር ዘግቶ አምባገነን የሆነ አገዛዝ ሁሉ አመጽ በራሱ ላይ ጋባዥ መሆኑ የተረጋገጠ ነው።
ስለዚህም በአገዛዙ ላይ ህዝባዊ አመፅን ማፋፋም ግዳጃችን ሆኖ ይገኛል። ትግል ስንል የምር ነው የሚል የኢህአፓ መፈክር አለ። ትግል በአፍ ብቻ ሲሆን ውጤት አልባ ነው። መታገል፣ መቁሰል፣ መታሰር፣ መድማት፣ መሞት ያለበት የምርና ያመረረ ትግል ነው እኛ ትግል የምንለው። ከገዢዎች አስፈቅደን የምናካሂደው ትግል ሊሆን አይችልም፣ ወይም ባገዛዙ በተቀደደ ቦይ መፍሰስና ዋጋ ማጣትም አያዋጣም። ነገ ይዞልን የሚመጣው የባሰ ብጥብጥና ጭቆና ይበልጥ ፍጅትና ለቅሶ ብቻ ነው። በሚታየውና ባለው ሁኔታ ብሩህ ቀን ተንከባሎ የሚመጣልን አይሆንም። ደምተን ታግለን ተሰውተን ነው ድልን ልናገኝ የምንችለው። ሌላ አማራጭ ፍለጋ መሰማራቱ ከንቱ ልፋት ነው። የሽግግር ምስረታ እውን ካልሆነ መሰረታዊ የኢትዮጵያ ችግሮች የሚፈቱ አይደሉም። የአምባገነን አገዛዝ ይቀጥልብናልና ባዕዳን አገራችን ኢትዮጵያ ላይ ክፉ ደባ ፈጽመዋልና መጠጊያ በሚያሳጣቸው የትግል እሳት ልንለበልባቸው ይገባል። ከችግሮቹ ምንጮች ሹሞቹ ሆነ ከአሜሪካ የምናገኘው ለሕዝብና ለአገር የሚበጅ መፍትሄ የለም። አገር አድን ትግላችን በአገር ጠላቶች ላይ ሁሉ ማመጽ መነሳት አለበት። ወዳጅና ጠላትን መለየትና ዘረኞችን ከሕዝብ አለመደባለቅ ወሳኝ ነው። ወያኔ የትግራይን ሕዝብ እንደማይወክል ሁሉ መንጋው የኦሮሞን ሕዝብ አይወክልምና የትግራይና የኦሮሞ ሕዝብ የኢትዮጵያዊው ትግል ሙሉ አካልና አጋር ሆነው መገኘት ይጠበቅባቸዋል። የጠላትን ቁጥር ብዛት መቀነስ፣ የወዳጅን ግን ማበራከት ብልህነት ነው። ስልጡን ወይም ብልህ ፖለቲካ ያ አሜሪካዊ የሆነ ትውልደ ኢትዮጵያዊ ቱሪናፋ እንዳለው ተንበርክኮና እጅ ሰጥቶ መገኘት ሳይሆን ጠላትና ወዳጅን ለይቶ በጠላት ላይ ሕዝብን አስተባብሮ መፋለም ነው። ተንበርክኮ ትግል የአድርባዮችና ሽንፈተኞች ዘዴና አጓጉል ሰበካ ነው። የዚህን ክህደት አባወራዎች ደግሞ ከሹሙ ጫማ ስር ሲወድቁ አይተናቸዋል። ፈሪ ተለይ ባንዳ ተለይ ነው መፈክሩ መሆን ያለበት። ወያኔ ኢህአዴግና የብልግና ፓርቲውም ይውደሙ። ዘረኝነትን በተባበረ ትግል ድል እናድርግ። ኢትዮጵያዊነት ይጠናከር።
ውሸት ለመናገር አትሻም።
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በሚከተሉት አድራሻዎች መጠቀም ይቻላል። በደብዳቤ ፍኖተ ዲሞክራሲ የመልእክት ሳጥን ቁጥር 73337 ዋሽንግተን DC 20056 USA ሲሆን በኢሜይል efdpu@aol.com።
ሰውን የሚያስመካ ያለ አንዳች ኃጢአቱ ሰውን የወደደ ሳለ በሕይወቱ ብዬ ማምነኝ እኔ በበኩሌ ሁሉም ይወቅልኝ ይኸው ነው አመሌ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም
እየተገደሉ አፍቃሪ፣ እየሞቱ ተደማሪ። ገዢዎች እንደፈለጉ የሚያሽቃብጡበት እድል እክል ቢገጥመውም በድንጋይ በጠጠሩ በጉቶ ማሳበብ የተለመደባት ሀገር ላይ መሆናችንን መዘንጋት አይኖርብንም። ወንጀለኛን ከሕግ ይልቅ በክርን ለመቅጣት የምንጋበዝ፣ በይቅርታ ነፃ ለማውጣት የምንጥር፣ በቀልን በጸሎትና በልመና ለመፈወስ የምንጓጓ፣ ሁሉም ነገር ለሕግ ያለን ክብር እየዘቀጠ መሄዱን ያረጋግጣል። ገጨኝ፣ መታኝ፣ አነገለኝ ብሎ ማለትን ፈርተው ስሜታቸውን ዋጥ አድርገው ከነቁስላቸው ከመኖር ውጪ አማራጭ የሌላቸው ዜጎችን ቁጥር ከዓመት ወደ ዓመት እየጨመረ እንዲሄድ እያደረግን ነው። አሻፈረኝ የሚል ጀግና ትውልድ እንዳይኖር ለማድረግ ወያኔ በተቀናጀ መልኩ ጥቃት እያደረሰ መሆኑ የታወቀ ነው። እውነታውን መለወጥ የሚቻል አይሆንምና ፈሪ እስከኖረ ድረስ ጎበዝ መኖሩን ሊያግዱት አይችሉም። ባንዳ እስካለም ጀግና መኖሩ ሀቅ ነው። ድሮ ጥንት አንድ እንደ ልቧ ነዋሪ ሹመኛ ነዋሪውን እያሰቃየ ሲኖር አባቱ የገደለበት ሰው በወሰደው ኦሪታዊ ምላሽ በመወገዱ በጎረቤት ዘንድ ሹክሹክታው ጎልቶበት አጉረምራሚዎች በሁለት ጎራ ተከፍለው ይታዩ ነበር። አንደኛው ወገን የአባትን ጓደኛ መግደል ተገቢ አይደለም ሲል፣ ሁለተኛው ክፍል ደግሞ በዝምታ የቤቴ መቃጠል ለትሁኔም በጀኝ የሚል አይነት ስሜት ውስጥ መግባቱ ይስተዋል ነበር። እርግጥ ነው የገዳይን ጉልበት በመሳም የተገዳይ ወገን እርቅ ያውርድ ማለቱ የሚሰራ አይሆንም። ፍቅር በሕግ ከታገዘ ባህል የመሆን እድል ይገጥመዋል። ያለ ሕጋዊ ድጋፍ ግን ገደቡን ስቶ መንከስም ፍቅር እስከ መሆን ሊደርስ ይችላልና አደጋ አለው። ብወዳት ገደልኳት የሚሉ አይነት ጨዋታ ወያኔንም በስተመጨረሻ አፍረክርኮታል። ወያኔን በፍራሽ አዳሽነት ለማገልገል የተነሳው አዲሱ ሹምም ቢሆን አይሳካለትም። ስልጣንን ወዶና አፍቅሮ ለሕዝብ ሰላምን ማስፈን የሚቻል አይደለም። ምክንያቱም ስልጣንና ግለኝነት የሚለያዩ ናቸውና፣ ሰላምና ሕዝብም እንደዚያው። ማንኛውም ትክክለኛ አይምሮ ያለው ዜጋ የኢትዮጵያን የታሪክ ውጣ ውረድ የሚያውቅ፣ አሁን ያለችበትን ሁኔታ የሚረዳ በምንም አይነት መልኩ ህዝብን በአንድ ፓርቲ ራዕይ አስተዳድራለሁ ብሎ ማሰብ አይችልም። ወያኔ የኢትዮጵያን ህዝብ በጎሳና በዘር ሸንሽኜ እገዛዋለሁ የሚለው እቅዱ ከሽፎበታል። የከሸፈውም ህዝብ ስለማይፈልገው ነው። ይህንን የህዝብ ፍላጎት ለመቀልበስ የሚጥረው አዲሱ ሹም ልዩ ልዩ ምልጃዎችን እያቀረበ ነው። ህዝብን አጭበርብሮ ጊዜያዊ ድጋፍ ማግኘት ሀቅን ሊደብቅ አለመቻሉንም የተረዳው አይመስልም። አዲሱ ሹም እኛን አትጫኑን፣ እንደ መስተዋት ከፊት ለፊታችን እንጂ ከጀርባችን አትመልከቱ። በጥንቃቄ ካልተያዝን ወድቀን ልንሰባበር እንችላለን። ከተሰባበርን ደግሞ ስብርባሪው እግር ይቆርጣል እያለ ነው። ልክ አጼ ኃይለ ሥላሴ ለአንድ በጊዜው ታዋቂ ለነበረው አሳምነው ገብረወልድ ለተባለ የራዲዮ ጋዜጠኛ የሰጡትን አይነት መልስ። ግርማዊ ጃንሆይ ከእርሶ ዕድሜ በኋላ የኢትዮጵያ ዕድል ምን ይሆናል ብለው ይገምታሉ ለሚለው ጥያቄ በመጀመሪያ የሀገሪቱ ሕገ መንግስት ጠንቅቆ ማወቅ ያስፈልጋል በሚል በቁጣ ነበር የመለሱት። ወያኔም እኔን መንካት ኢትዮጵያን ማፍረስ ነው፣ መጀመሪያ የዘር ክልል ፖሊሲን ተግባራዊነት ማጤን ያስፈልጋል እያለን ነው። አዲሱ ሹም ከእቅዱ ጋር ሊሄድ የማይችለውን እንደ ኢህአፓ ያለ የብዙ ዘመን የትግል ልምድ ባለቤትና በኢትዮጵያ ፖለቲካ ላይ በቂ ተሞክሮ ያለውን ድርጅት ማግለል የፈለገበት ምክንያት ግልጽ ነው። የሚገርመው ግን የዘለፋ ቃላት መሰንዘሩ ነው። ያም ቢሆን ግምት ውስጥ አስገባው እንጂ ውዳሴን አላስገኘለትም። አዲሱ ሹም ኢህአዴግ የማጭበርበሪያ እድሳቶች ስላደረገ የእድሜ ልክ ፓርቲ ከመሆን የሚያግደው ነገር የለም። ኢህአዴግን ለመቋቋም የህሊና ዝግጅት ያስፈልጋል፣ ከባድ ተፎካካሪ መሆን ያስፈልጋል እያለ ለራሳቸው የትግል ዓላማ ሳይሆን የሀገር ናፍቆት ያጠቃቸውን አዛውንቶች እየቀለደባቸው ነው ያለው። እርግጥ ነው በሀገር ውስጡ ትግል ተወጥሮ በነበረበት ወቅት ባዕዳን እነዚህን በውጭ የሚገኙትን በምህረት አስገባና ደጋፊህ አድርጋቸው ብለው በመከሩት መሰረት ጠራርጎ አስገብቷል። ሁሉም ኦነግን እንዲያጅብ የተደረገ እንጂ ዋጋ ሰጥቶ ያነጋገራቸውም የለም። ቢያስገባቸውም እንኳንስ ለህዝብ አማራጭ ሆነው ሊገኙ እንደ አዲሱ ሹም ፕሮግራም በተደማሪነት ሚዛን የሚደፋ ሆነው አላገኛቸውም። ኮርስ እንዳይሰጣቸው እድሜያቸው ሳይቸግረው አልቀረም እንጂ አክብሮ እንኳን የሚመራቸው አይሆንም። ለምስጋናም እንኳን ድምፅ አለመስጠታቸው የራሳቸው ጉዳይ እንጂ የሹሙ ጉዳይ አይደለም። ኦነግ ገና እንደገባ ነው ስራው ላይ የዋለው። ሀገር ማፍረሱን፣ ህዝብ መከፋፈሉን በ license እየተንቀሳቀሰበት ነው። ዋ ኋላ እያለ አዲሱን ሹም ሲያስፈራራ አንድነት የሚሉ ድምጻቸውን አጥፍተዋል። ትንፍሽም አይሉም። ግድያውን ለመተቸት የመራራ ጉዲናን ታህል እንኳን ድፍረት አላገኙም። በዚህ ላይ አዲሱ ሹም ከውጭ እንድትገቡ ፈቀድንላችሁ እያለ አንገታቸውን እንዲደፉ ያደርጋቸዋል። የህዝብን የውስጥ ድል አስቀምተው የገቡት እነዚህ የስም ድርጅቶች እንኳንስ ተጽዕኖ ፈጣሪ ሊሆኑ አድናቆትን እንኳን በወጉ ማቅረብ አልቻሉም። የትግሉም ሆነ የድሉ ባለቤት የኢትዮጵያ ህዝብ ነውና በትዝብት እየተመለከታቸው ነው። የወያኔው ሹም ውጭ ሀገራት የቆዩ ተቃዋሚዎችን ሳይቀር ወደ ሀገራቸው እንዲገቡ ፈቅጃለሁ፣ እስረኛ ፈትቻለሁ፣ የአዲስ አበባ ጥቂት ወጣቶችን ባስር ምንድነው ጥፋቱ እያለ ማካካሻ አድርጓቸዋል፣ አሸማቋቸዋልም። የእስከዛሬውን የስደት ኑሯቸውን ሁሉ አፈር አስገብቶባቸዋል። የትግላቸው መሰረት ሁሉ ህዝብ ሳይሆን የራሳቸው ጥቅም እስኪመስል ድረስ አጋልጧቸዋል። ይህ አይነት ሁኔታ ከኢህአፓ እንደማይጠበቅ የታወቀ ነው። ኢህአፓ የሚታገለው የታገለውም ህዝቡን ለስልጣኑ ለማብቃት እንጂ ከገዢዎች የእራትም ሆነ የምሳ ግብዣ ላይ እየተገኘ የሚሞዳሞድ ፓርቲ አለመሆኑን ጠላቶቹ ማወቃቸው ያስደስተዋል። ለብዙ ዘመናት ድሃን ያገለለ፣ ህዝብን ለስልጣን ያላበቃ፣ የቤተ መንግስት ቁርጥን አሻፈረኝ ሲል የኖረ ነውና በግብዣው ተዋቶም ለግብዣው ቋምጦም አያውቅም። ለወያኔ የጥገና ለውጥ የሚያጨበጭቡ አንድም ጉዳዩ ያልገባቸው አለበለዚያም በአሜሪካኖችና በአረብ ሀገሮች አይዞ ባይነት የሀገሪቱ ችግር በዚህ አይነት መልኩ ይጠናቀቃል ብለው ያመኑ ናቸው። ባለፉት ዘመናት ሁሉ የውጭ ጣልቃ ገብነት በሀገራችን ላይ ያደረሰውን ጉዳት ማገናዘብ ያቃታቸው ናቸውና አትዋዙ ማለቱ ተገቢ ነው። በቆራጥ ትግል ሀገርን ማዳን አማራጭ የሌለው ነው። ድል ለኢትዮጵያ ሕዝብ!
እንቁፍቱ እንቁፍቱ ምን አፍሽን ለጎሞ ተናገሪ ፈንዳ ስንቱን እንደቀረቀሽ ከጨለማሽ ገብረ ማርያም ባጠፋ ወልደ ማርያም፣ ጌቱን ባጠፋ አብርሃም፣ ጣናሉ በገደለ በቀለ፣ ቀልቤሳ በጨፈጨፈ አብዲሳ፣ ጠንክር ባጋደመ ደንብር የሚጠየቅባት ኢትዮጵያ ምድር እንቁፍቱ ምን አፍሽን ለጎሞ አውጪ ተናገሪ ስንቱን እንደቀረቀሽ ለዓለም መስከሪ። አንተ የጠያቂ እንቁፍቱ እንቁፍቱ እያልክ ደጋግማ ትጣራ፣ እኔ ምን አገባኝ በገዢዎች ስራ። የአሳ ግማቱ አሉ ጭንቅላቱ እኒያም ተገዢዎች እንዲያ ሲያምታቱ ገዢ በበደለ ተገዢን ሲያወግዙ አማራ እያሉ ሰው ሲገዘግዙ እናም እኔ ጉዝ ምድር እንጂ ገዢ ማን አደረገኝ? አንተ ጠያቂ ባጣ ባካብተጭቅ እያሉ እንቅፍቱ እነ አዛውንቶች ገደል ሲከተቱ ምን ነው የተፈጥሮን ሕግ ጥሰው ደሞ ሲያፈሱ ምን አለ አንቺ ምድር አንቺም የተፈጥሮን ሕግ ጥሰሽ እምቢ አልቀበልም ብትይ ያንን ጥቁር ጨለማ ጉድጓድ አፍሽን ዘግተሽ እንቁፍቱ ወይ አንተ ጠያቂ እንቁፍቱ እንቁፍት እያልኩ አታጨቅጭቀኝ፣ እባክህ ልቀቀኝ። ጉዝ ምድር እንጂ ገዥ ማን አደረገኝ? እናም እንቁፍቱ እንቁፍት እያልክ ይብቃ አትጣራ። እኔ ምን አገባኝ በገዢዎቹ ስራ። ዋይ ፋኖበት አማራ እጁ መውጫ አውጥቶ እግሩ ተሸርሽሮ የጊዜ መከራን እየገፋ ኑሮ ለኢትዮጵያ እናቱ አጥንቱን ከስክሶ ስጋውን ከምድሯ በደሙ ለውሶ ለአንድነቷ ክብር ለሕዝቦቿ ፍቅር ጠላቱን ተጋፍጦ ሕይወት በገበረ ፈርዶበት አማራ ፍዳውን ይበላል እየተወገዘ እየተወገዘ። ፈርዶበት አማራ ኧረ ሀገር ያለ ኧረ ወገን ያለ ከታች እስከ ላይ ሰው በሰው ሲሸለት ዝም ይባላል? አይሆንም በሉልኝ በፍጹም በፍጹም እምቢኝን እንጥራ መከራው ግፍ ይቁም። ኢትዮጵያን ባኖራት ደሙን በመገበር ወርቅ ላቀረበ ምላሽ ሆኖ አፈር ቀን ሰዓት ተጋጥሞ ለወያኔ አዝሞ ጉድጓድ ይከተታል አማራው ተለቅሞ። ዘሩም አገሩ ናት አገሩም ናት ክብሩ ለሰንደቅ ዓላማ መሞቱም መኖሩ ባላልደራደር ኢትዮጵያን ለባዕድ ይጋዛል አማራው ይወቃል እያለ ፍርድ። አንቺም ማማ ኢትዮጵያ ሀገሬ፣ አንቺ እናት ሀገሬ ዜጎችሽ አለቁ ታዛዥ ሆነሽ ላውሬ። ሰው የለም ወይ በሀገር እምብኝ የሚታጠቅ ሲቃውን ለማስቆም ለወገን የሚወድቅ ነግበኔ እያሉ ክንድን አጠንክሮ ይህን የግፍ ስርዓት ካልጣሉ አሽቀንጥሮ ሁሉም በየተዋራው እየዋለ እያደር ፍንቁልቁል ይወጣል ይሰደዳል ከሀገር። ፈርዶበት አማራ ምን አጥፍቶ ይሆን ጥቁር ድንጋይ ጠርቦ አፈር አለስልሶ ደክሞት በመብላት? ይህን ይሆን ወንጀሉ መልበሱ ውጥቱ ይሆን ስህተቱ ሀገሬን ማለቱ ወገኔን ማለቱ ፍንቅልቅሉ ጠፍቶ በቁም መሸለቱ? ኧረ ሀገር ያለህ ኧረ ገበና ያለህ ግፉ ሞልቶ ፈሶ ምድሯን አጠቀያት። እምቢኝ በል ያገር ሰው አዛውንትም ወጣት፣ እምቢኝ በል ኦሮሞ፣ እምቢኝ በል ኩናማ፣ እምቢኝ በል ጉራጌ፣ አፋሩን ሲዳማ፣ እምቢኝ በል ኦጋዴ፣ ሀረሪም ጋምቤላ፣ እምቢኝ በል ሀዲያ፣ እምቢኝ በል አንድ ትግራይ የባህል ጥርቅም ይብቃው ሰው አይብላ። ሌሎችም ተነሱ እምቢኝም በቃሉ በአማራው ብቻ አይቆም በደልና ግፉ። እናም እምቢኝ በል ሀገር አለኝ አትል ወያኔ የሚሉት ፋሽስት ነግሶበታል። መሬት አላት ፈረስ በደከመ ለህንድ ለቻይናው ለአረቡ ተሽጧል። ሃይማኖቴን አትል የካድሬ ስብስብ ከላይ ቁጭ ብሎበታል። ስግብግብ ዲያስፖራው ሁለቱን በሶስቱ ፎቁን አስቀምጦበታል። እና መኖር ግድ እያለ በስሙኒው ውሻ አንተ ሰው ሳትሆን በነገሰ ውሻ እስከ መቼ ድረስ ትገዛ አንተ ሰው በቃኝ በላበሻ። ዓለም መጽሐፍ ነው። አንተም ጭቃ ቀለም ከእምቢት ያለ የሚያዋጣ የለም። ወዲህ ስሉ ወዲያ ወዲያ ስሉ ወዲህ ብለህ ካልጣልካቸው እኒህ ወያኔዎች በትርጉም ያዝቧል ተበላ ናቸው። ልብህ ራስ ዳሽን አካል ባቄላ አሽኮ ሲያወጣ እስከ ክላ። እናም በቃኝ በል አበሻ። ልቧ በጠዋካ መሳሪ ጋብዛል። ጥጋበኛ ዱቄት ከንፋስ ይጣላል። ችኩላ ድንጓሬ ሳይበሉት ሆድ ያማል። የዘንድሮም ፍቅር ሳይጀምሩት ያልቃል። እናም ያበደም አበሻ ወያኔን ያፈጥራል። እናም በቃኝ በል አበሻ።
ይህን ቀን በእንጉርጉሮ ልውደሱ ጮኬም ባይወጣልኝ በእንባም ባልመልሰው ያመኛል ክፉ ሳየው ወገኔ አንተ ጥቁር ሰማይ ምን አለ ከደጀ የፈሰሰ ውሃ ምንስ ባይታፈስ አይቀር በፈጣሪ እንባ ሳይታበስ። አይዞህ ወገን በል ተጽናናለህ ነግቶ ፀሐይ እስከምትወጣለህ። በልግፈፍ ጨለማ በልጥራ ሰማይ ባኬልዳማው ምድር ያብቃለን ስቃዬ።
ለሆዳም እህሉን ለነገረኛ ነገሩን ቢተውለት እንደሚተው ሊገል የመጣን ጠላት ቢለምኑት አይመለስም። አዎ፣ መፍትሄው ተዘጋጅቶ መጠበቅ ብቻ ነው። ራሱን ያልጠበቀ ዓይን እንባ አያጸዳውም። ህዝብ ለውጥ እፈልጋለሁ ሲል ጃኬት እንደ መለዋወጥ ያለ አድርገው አይተውት ነው መሰል አዲሱ ሹምና ጫፋሪዎቹ ደቡብ ሲሄዱ የደቡብ ህዝብ ነው ያሉትን ኮት፣ ምዕራብ ሲሄዱ የኦሮሞ ነው ያሉትን ኮት፣ ሰሜን ሲሄዱ የአማራ ነው ያሉትን ጃኖ ለብሰው የመለዋወጥን ባህሪ ሊያሳዩ ጥረዋል። እነዚህ ሰዎች ኢትዮጵያዊነት ምን ማለት እንደሆነ የገባቸው አይደሉም። መለስ ዜናዊ ኢትዮጵያን ለማጥፋት ያቀደበትን መላ ይዘው ቀርተዋል። ቢኖር ኖሮ እሱ ራሱ ስላልሰራው ፖሊሲው ለመናገር በማይደፍርበት ሁኔታ ላይ የሚሆን ሲሆን ያልገባቸው ደቀ መዝሙሮች ባልገባቸው ጉዳይ ገብተው ሲደናበሩ ላያቸው የሚያስገርሙ ናቸው። ለመሆኑ ዘረኝነት በምን መልኩ ነው ማስተካከያ የሚደረግለት? እንደዚህ አይነቱ ድርጊት ዘረኞችን ለማስደሰት የሚደረግ እንጂ የኢትዮጵያን ሕዝብ አንድነት ለመጠበቅ የሚችል አይደለም። ለዘመናት የአብሮ መኖር ውጤት የሆነው ነጭ ልብስ ለመተካት የተሞከረበት በወያኔ ኢህአዴግ የተፈበረከ እንጂ ባህላዊነት የለውም። ሐቁ ከተገለጠ አብዛኛው ሕዝብ በተለይ አርሶ አደሩ ልብሱ ኮት አይደለም። የአማራውም ሆነ የኦሮሞው ገበሬ ግፋ ቢል ካኪ ሱሪ በኩታ ወይም ቁምጣ በጋቢ ነው ልብሱ። በበዓላት የሚጠቀመው ነጭ ልብስ ነው። ነጭ ልብስ ማለት በተነፋነፍ ሱሪና በእጀ ጠባብ ላይ ጣል በሚደረግ ነጠላ መዋብ ማለት ነው። ከዚህ በተረፈ መደበኛው ባህል ከቆዳ በተገኙ አልባሳትና በአሸንክታብ ጌጦች ራስን ማስዋብ ነው። ዘመናዊው አለባበስ ሲተዋወቅ ደግሞ የሱፍ ኮትና ቦላሌ ሱሪ፣ የካኪ ሶሪያን ሱሪና ኮት በአማራጭነት የቀረቡበት ነው። የኢትዮጵያ ሕዝብ ክርስትናም ሆነ እስልምና ነጭ መልበስን የሚፈቅድ በመሆኑ የአለባበስ ባህሉ በአብዛኞቹ ማህበረሰቦች ማለትም በአማራው፣ በኦሮሞው፣ በጉራጌው፣ በወላይታው፣ በዶርዜ ውስጥ ነጭ ልብስም ሆነ ጋቢና ነጠላ እንደዚሁም ጃኖ የተለመደ ባህላዊ አለባበስ ነው። ይህ በወያኔና በኦነግ የዘር ፖለቲካ የተቃኘ የባህል አለባበስ ለውጥ እያንዳንዱን ማህበረሰብ በተናጠል የሚያሳይ እንጂ ኢትዮጵያዊነትን የሚተካ ወይም የሚወክል አይደለም። ምክንያቱም የሀገር ልብሱ የቆየ ባህላዊ አንድነትን የሚገልጽ ነውና። ምክንያቱም ሸማውን የሚሸምነው የጋሞ ሕዝብ የሚለብሰው ግን ቢያንስ አራት አምስት ትላልቅ ቁጥር ያላቸው ማህበረሰቦች በመሆናቸው የተቀናጀ አሰራርን የተከተሉ መሆናቸው ይታያል። ይህ አለባበስ ከሃይማኖት መግለጫነት አልፎ በዓለማዊው ሕይወትም ውስጥ የበዓላት ማድመቂያ ሆኖ በመስቀል በዓል፣ በዘመን መለወጫ በዓል ላይ የሚታይ ነው። ሌላ አዲስ በዓል የሚፈጠረው ለኢትዮጵያዊነት ሳይሆን ለወያኔ የክልል መታወቂያነት መሆኑ መታወቅ አለበት። ወያኔ ኢህአዴግ የማህበረሰቦችን መነጣጠል የሚፈልገው በመሆኑ ለሀገር ልብስም ሆነ ለሰንደቅ ዓላማ ደንታ የሌለው መሆኑን አሳይቷል። ስለዚህም የመለያያ ምልክቶች አድርጎ ቢጠቀም አዲስ ነገር አይደለም። ይህን አይነቱን የወያኔ ኢትዮጵያን የማፈራረስ እቅድ በኦነግ እየታገዘና በሆዳም ኢትዮጵያውያን እየተደገፈ በገሃድ በማውጣት ጊዜውን እያፋጠነው ያለው አዲሱ ሹም አብይ አህመድ በለውጥና በመደመር ስም ህዝብን ማዋዛት በመቻሉ አሮጌው ወያኔ በአዲሱ ደቀ መዝሙሩ የወያኔ ካድሬ ተተክቶ ኢትዮጵያን እያጭበረበረ እንዲያፈርስ እድል ተሰጥቶታል። በነገሩ የኢትዮጵያን ህዝብ የማታለያ የፈጠራ ስራ ቢገዛው ኖሮ የሰይጣኑ ምልክት የአንድነት አርማ ነው እያሉ ሲሉት በተታለለ ነበር። ወያኔ ኢትዮጵያን በስውር ማስጠላት ዓላማው በመሆኑ ማህበረሰቦች በየክልል አርማቸው እንዲወሰኑና በሰይጣን ምልክቱ ምክንያት እንዲጠሉት ለማድረግ የሰራው ነው።
የኢትዮጵያ ወጣት ከመጀመሪያው ጀምሮ በመቃወም ቢንገላታም ለወያኔ ተንኮል አልተበገረም። እስካሁንም የኢትዮጵያ ጠላቶችን ተቋቁሞ ያለው ወጣት በተለያየ ክስ ወደ ዘብጥያ ሲወረወር እንደኖረ ይታወቃል። አብይ አህመድ ከዚህ የተለየ ተልዕኮ እንደሌለው እያስመሰከረም ነው። ሊገል የመጣን ቢለማመጡት አይለቅም እንደተባለው ያን ሁሉ የወጣት ድጋፍ አፈር አስገብቶ የአዲስ አበባን ወጣት አስሮ አሰቃይቷል። አብይ ለማጭበርበር እችላለሁ ብሎ የሚያደርገው እንጂ ነገሩ ወንዝ ይሻገራል ብሎ የሚያስብ ከሆነ የሚታዘንለት እንጂ የሚቀየሙት አይሆንም። ገና ብዙ ብዙ ከሐቁ ርቆ ያለ ሰው ነውና ሁሉም ተደርድሮ በሰላም የሀገሪቱ መጻኢ ዕድል ይወሰን ሲባል አይ ወያኔ ብቻውን መምራት አለበት የሚል ሰው በዚህ ዘመን ሲገኝ ምን አይነት ግምት ሊሰጠው ይችላል? ሀገራችን ለሶስተኛ ጊዜ በውጭና በሀገር አጥፊዎች እጅ ወድቃለች። እነ አብይ ወያኔን ለማንገስ የተሰለፉ የድርጅት ካድሬዎች እንጂ የኢትዮጵያን ሕዝብ ችግር ፈቺ የመሆን ፍላጎትም ችሎታም የላቸውም። የኢትዮጵያን ሞት ከማፋጠን የተላኩ መልእክተኞች ናቸው። ስለዚህ ሕዝብ የተጠናከረ ትግሉን መቀጠል እንጂ በእነሱ ላይ ተማምኖ አይኑን ተጨፍኖ የሚጓዝ ከሆነ ከፊቱ የሚጠብቀው ሊወጣው የማይችልበት ገደል እንደሆነ መገንዘብ አለበት። የአብይ አሽቃባጮች ሀገር ወዳዶች ሳይሆኑ ጥቅም ፈላጊዎች ናቸው። የነ አብይ ስውር ዓላማ በአንድ ነን መዝሙር በኢትዮጵያ መፈክር ተሸፍኖ መቅረት እንዳልቻለ ያለ ጊዜው ተቻኩለው እነ ጀዋርና እነ በቀለ ገርባ ገሃድ ባወጡት የእብሪት ቃልና ደንፋታ ሊታወቅ ይችላል። ከህዝብ የቀላቀላቸው የአብይ መንግስትም ጋሻ ጃግሬ ሆኖ እየተከላከለላቸው እንደሚገኝ እየታየ ነው። ለማንኛውም ኢትዮጵያዊ ሁሉ ሰንዳ በልን ማዜሙ ወቅታዊ ነው። ድል ለኢትዮጵያ ህዝብ እንደሚሆን ጥርጥር የለውም።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? አ ኤ አ አ ኤ አ በሞትህ ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክ እምነታችን በባንዳ
የትግራይ ህዝብ ዋና ጠላት ወያኔ ነው። ይህ ራሱ መጻፉ አስፈላጊ መሆኑ ያለብንን ችግር የሚጠቁም ነው። የትግራይ ህዝብና ወያኔ ሆድና ጀርባ ናቸው ሲባል መስማት የሚጠበቅ ነበርና ይህ ግን አልሆነም። ወያኔ ሲመሰረት ጀምሮ የትግራይን ህዝብ ከሌላው ኢትዮጵያዊ ለመነጠል፣ ለመገንጠል፣ ለማጣላት ደፋ ቀና ሲል የቆየ ብልሹና ዘረኛ ቡድን በመሆኑ በርካታ የትግራይ ተወላጆችን ማደናገሩና ከጎኑም ማሰለፉ የሚካድ አይደለም። ወያኔ የተመሰረተው በትግራይ ህዝብ ላይ ደረሰ የሚለው የብሔር ጭቆና ገፋፍቶት አልነበረም። ወያኔ ምንጩና መሰረቱ ፊውዳላዊ ቅርስና ስልጣንን ፍለጋ ነው። የአድዋ ምርጦች ገና ድርጅት ሲመሰርቱ የሸዋ አማራ በሚሉት ላይ ሲነሱ ክርክራቸው ሸዋ ዘውዱን ቀማን የሚል ነበር። ይህን መሰረት አድርገውም የጎንደር ተወላጆችን በሸዋ ላይ ለማስነሳት ብዙ ጥረዋል። ስልጣን ከኛ ወደ ሌላ ቦታ ሄደ ነው ቁጭታቸው። የብሔረሰብ ጭቆና የሚሉትም ደረሰባቸው ለማለት የሚቻል አልነበረም። የሚበዘበዙት በራሳቸው ፊውዳሎች ነበር። የስልጣን ተካፋይ የትግራይ ተወላጆችም ብዙ ነበሩ። በትምህርትና በሌላ መስክም አድሎ አልተደረገባቸውም። ከሌላው በሚወዳደር ደረጃ መገንጠል ወይም የትግራይ ህዝብ ብሔረተኝነት የተፈጠሩት በወያኔ በራሱ ነው። ኢትዮጵያውያን በጋራ ለሀገራቸው በየካቲት 66 ሲታገሉ እነ ስብሐት፣ አባይ፣ አረጋዊ፣ ግደይ የወያኔ መስራቾች በሞላ በግንጠላ መርሃ ግብር ዙሪያ ያሴሩና ሻዕቢያንም ይገናኙ ነበር። የመጀመሪያ መርሃ ግብራቸውም ትግራይን ገንጥሎ ሌላ ነፃ መንግስት ማቋቋም የሚል ብቻ ሳይሆን ሁሉም ብሔረሰብ መገንጠል አለበት የሚል እንደነበር አንዘነጋም። ወያኔ ትግራይን መገንጠል ብሎ ሲነሳ በርካታ የትግራይ ተወላጆችና ሽማግሌዎችም አልቀበል ስላሉ ወጣቱም ኢህአፓን በመደገፉ ወያኔ ወደ ኃይል እርምጃ ተሸጋግሮ አያሌ የትግራይ ተወላጆችን ገድሏል። ለደርጉ የህዝብ ድርጅት ጽሕፈት ቤትና ነፍሰ ገዳዮች መረጃ እየሰጠ በአክሱም፣ መቀሌ፣ ውቅሮ፣ አዲግራት ወዘተ በደርግ አስገድሏል። ይህን ወንጀሉን ስም እየጠሩ ብዙዎች አጋልጠውታል። ወያኔ የትግራይ ህዝብ ጠላት መሆኑ በግልጽ የሚታየው ይህን ህዝብ ለፍጅት አጋልጦት በመገኘቱ ነው። ለነገሩ መስራች የተባሉት በውልደትም ኤርትራዊ ሲሆኑ ለሻዕቢያ ግብ ዘብ የቆሙና አሁንም የቆሙ ያሉ ናቸው። ኤርትራ ከተጠቃች ከጎኗ እንሰለፋለን ብሎ ጸረ ኢትዮጵያው ስብሐት ነጋ የሚጮኸው አለ ምክንያት አይደለም። ኤርትራ የኢትዮጵያ ቅኝ ግዛት አይደለችም ተባለ በሚል መለስ ዜናዊ ከ300 ገጽ በላይ ጽፎ ሊያስተባብል ጥሯል። ስለ ትግራይ ታሪክ የዚህም ግማሽ አለመጻፉ የሚረሳም አይደለም። ሻዕቢያ በናቅፋ ተጠቅቶና ተወጥሮ ሳለ ወያኔ የትግራይ ወጣቶችን በግዳጅ መልምሎና ለክላሽን ለውጥ ሽጦ በናቅፋ አስጨርሷል። የትግራይንን ያለ ሌላ ድርጅትን ለእርቅ አይዳ ጠርቶ በተኙበት በድንጋይ ፈጥፍጦና በስለት አርዶ ብዙ ወጣቶችን ጨርሷል። ስንቱ ተነግሮ ስንቱ ይተዋል። ወያኔ የትግራይን ሕዝብ ለስልጣን መወጣጫና አሁንም መጠበቂያ ያደረገው እንጂ ያሰበለትና የጠቀመው ብዙ ነገር የለም። ይበልጡኑ ግን የጎዳው ለሕዝብ ጥላቻና ተቃውሞ አጋልጦት በመገኘቱ ነው። ከዚህ አገዛዝ ተጠቃሚ ለመሆን በርካታ የትግራይ ተወላጆች አሰፍስፈው ቀርበውለታል። በአዲስ አበባ እንኳ ዋና ዋና ተቋሞች፣ መስሪያ ቤቶች፣ ቢሮክራሲው፣ አየር መንገድ፣ ጦሩ ወዘተ በትግራይ ተወላጆች የተሞላ ነው። ራሳቸውን ያስተዳድራሉ የሚባሉት ክፍሎች ሁሉ በወያኔ ባለስልጣኖች ሞግዚትነት ስር ያሉ ናቸው። ይህ ሁሉ ዓይን ያወጣ የአንድ ብሔረሰብ የበላይነት ሌሎችን እያስቆጣና ጸረ ትግሬ ስሜቶችንም እያፋፋመ መሆኑን ማወቅ የሚከብድ አይደለም። ዝናብ ሳይመጣ ቦይ ጥረግ ነው መልእክቱ። ቀውጢ ቀንና የህዝብ ቁጣ ጎርፍ ሳይመጣ ወያኔ የትግራይን የሁሉም ጠላት መሆኑን አውቆ አቋምን ማስተካከል ማለት ነው። የትግራይ ህዝብን ኢትዮጵያዊነት ለውይይት ማስገባት ራሱ ሊታሰብ የሚገባው ጉዳይ አይደለም። ደጋግመን እንዳልነው ትግራይ የኢትዮጵያዊነት ማዕከል ነው። ሁሉም የሀገራችን ህዝቦች በጋራ የዚችን አገር ሂደት ቃኝተዋልና ጽኑ አካሎቿ ናቸው። ለትግራይም ሆነ ለኦሮሞው ኢትዮጵያዊነትን እንደራደር ማለቱ መዘባረቅ ነው።
የኑሮን ሁኔታ መሰረቱን ማስተካከል እንጂ ተወደደም ተጠላም ኢትዮጵያዊነት በደም እንበልና በዲኤንኤ ያለን ነው፣ የሚፋቅ አይደለም። ታሪክ ፈብሪካውና በባዕዳን ተደግፈው የሄዱት ያው እንደምናየው ወደ ባሰ ስቃይና መቀመቅ ወረዱ እንጂ ያገኙት ጥቅም የለም። ወያኔ ሲነሳ ለትግራይ ሕዝብ መሰረታዊ መብት መከበር ነው የሚሉ ካሉም በወያኔ ውስጥ ዴሞክራሲያዊና ኢትዮጵያዊ ይዘት የነበራቸው ቢገፋ በጣት የሚቆጠሩ ሲሆኑ ዋናውን የስልጣን ቦታ የያዙት ግን ገንጣዮች፣ ጸረ ኢትዮጵያዎችና የሻዕቢያ ቅጥረኞች እንደነበሩና እንደሆኑ ጥርጥር የለውም። በወቅቱ የጎላውን የርዕዮት ቅኝት በማስተጋባት ግራ ክንፍ ለመምሰል ቢጥሩም እና ስብሃት ነጋና ጥራዝ ነጠቁ አባይ ስረ መሰረታቸው ፊውዳልና ኋላ ቀር ጥበት መሆኑ የሚታወቅ ነው። የድርጅቱን የተበላሸ አካሄድ ለማረም በ1970 ዓመተ ምህረት የተሞከረው እንቅስቃሴ ወያኔዎች ህንፍሽፍሽ ይሉታል፣ ያው በኃይልና በምንጠራ ተመትቶ ከሽፏል። ወያኔ የማይታረም ኃይል መሆኑን ካረጋገጠ ዓመታት አልፈዋል። አባላቱን ጭፍን ተከታዮች አደረገ። አመራሩ ሁሉንም መስክ በቁጥጥሩ አስገባ። ቀስ በቀስ ቀሪ አንገራጋሪዎችን መንጥሮ እነ ተክሉ ሐዋዝንም ገድሎ መለስ ዜናዊም በስብሐት ተደግፎ ዋናው ባለስልጣን ሆኖ ጉዞ ወደ ገደል አስፋልት ተነጠፈለት። ድሮ ፉት ፉት ነበር፣ በኋላ ግን ጭልጥ የሚል የትግርኛ ተረት አለ። ወያኔ ስልጣን ከያዘም በኋላ በጥፋት ጎዳናው መንጎድን ቀጠለ እንጂ ታርሞ ወደ ህዝባዊ መስመር ሊመጣ አልቻለም። ስልጣን ከያዘ በኋላ በራሱ ተጋዳዮች ላይ ሳይቀር የአፈና እርምጃውን አጠናክሯል። በመቀሌ እስር ቤት ከ5000 ያላነሱ እስረኞች ነበሩት። ኢህአፓዎችን በግፍ ረሸነ። በመላ አገሪቷ የፍየል ማዕከሎችን መስርቶና መጠቀም ይዞ በሺህ የሚቆጠሩትን የትግራይ ተወላጆች ጭምር አሰቃየ፣ ገደለ። የኢድህ ታጋዮችና መሪዎች የነበሩትንም እነ ሳባጋዲስ ዶሪን ጨምሮ አፈነና አጠፋ። የወልቃይትና ጠገዴ የጸለምትን ወዘተ ህዝብ ትግሬ ብሎ መሬታቸውን ከጠቀለለና ካፈናቀላቸው ወዲህ ድምጽ ያነሱትን ሁሉ በግፍ ጨርሷል። ዛሬም ቀጥሎ ያለው ሁኔታ ነው። የትግራይ ህዝብ በአብዛኛው በወያኔ ጥቅሙ አልተጠበቀም። ዋናው የወያኔ አገዛዝ ተጠቃሚ የወያኔ መሪዎችና ቤተሰቦቻቸው የትግራይ ከበርቴ መደብ ናቸው። ሌላው የበይ ተመልካች ነው። ግን ልጆቻችን ወይም ወንድም እህቶቻችን ስልጣን ያዙልን በሚል በጠባብነት ስሜትና ጸረ አማራነት በመቃኘት ጭፍን ታዛዥ በመሆን ይህ ሰራዊቱን ፖሊሶቹንና ካድሬዎቹን ይመለከታል። ወያኔን መንግስታችን ማለት መደገፍ ትልቅ ስህተት ነው። ውሎ አድሮ እየታየ እንዳለው በወያኔና በትግራይ ህዝብ መካከል ልዩነት ማግኘት የሚያቅታቸው ሚሊዮኖች ኢትዮጵያውያን ይኖሩና የነሱ እምቢታ ሲገነፍል የወያኔ መሪዎች እንደ በፊቶቹ ሲፈረጥጡ፣ ቀሪዎች ግን ለመጥፎ እርምጃ ሰለባ ሊሆኑ የሚችሉ መሆናቸውን መገንዘብ አለባቸው። ጊዜ እያጠረ ነውና መታረም፣ ከወያኔ መራቅ ይጠበቅባቸዋል። በሰሞኑ የታክሲ ነጂዎች የሥራ ማቆም አድማ አንካፈልም ያሉ ባለታክሲዎችና የታክሲ ፈቃድን ወያኔ ሲወርስ ወሳጅ የሆኑት የትግራይ ተወላጆችና የወያኔ ደጋፊዎች አባሎች መሆናቸው ራሱ ሳንታዘበውና ነጥብ ሳይያዝበት ያለፈ ክስተት አይደለም። ጨው ለራስህ ብለህ ጣፍጥ የሚለው እዚህ ላይ ቢጠቀስ ቦታው ነው። ማስፈራሪያ ሳይሆን ማሳሰቢያ። ለትግራይ ቆሜያለሁ፣ በትግራውያን ሙሉ ድጋፍ አለኝ የሚለው ጸረ ሕዝብ ቡድን ባለፈው ሰሞን ሕፃናትን ሳይቀር በግፍ ሲጨፈጭፍ ነበር። በዘረኝነት በተለይ ቂም በቀልን እየኮተኮተ በትግራይ ተወላጆች ላይ ቂም ቁርሾን እያስያዘ ይህን ሀቅ የሚመለከታቸው የተረዱት አይመስልም። ድምጻቸውን በወያኔ አስቀምተዋል። ከወያኔ ነጠል ብለው መታየትም አልቻሉም። ከኑግ የተገኘ ሰሊጥን ያጤኗል። ወያኔ በሕዝብ ላይ እንዲፋልል ከተፈቀደለት ውጤቱ አስከፊ ነው። የትግራይ ተወላጆች የተቃውሞ ሰልፍ ሲባል በቦታው አልገኝ ካሉ ጊዜ አልፏል። ወያኔን እንቃወማለን የሚሉ የትግራይ ተወላጆች ራሳቸው ሐቁ ይነገር ሲባል ከወያኔ ዘረኝነት መላቀቅ አልቻሉም። የጎንደርን መሬት ወያኔ ሰርቋል። ትግራይን በእብሪት መሬቷን አስፍቷል። ኢትዮጵያን ዘርፏል። ትግራይ እንድትለማ ኢትዮጵያ ትልማ ባይ ነው ሲባል ልክ ነው ማለት እንኳ አቅቷቸዋል። የወያኔን ጠላቶችና የህብረ ብሔር ድርጅቶችንም እነሱ ያጠቃሉ።
ወያኔ ሊወድቅ ደረሰ ሲባልም ብርክ ይይዛቸዋል። በ1997 ዓመተ ምህረት አይተነዋል። አሁንም እያየነው ነው። ባጭሩ ጭቁኑ የትግራይ ህዝብ ተከላካይ አጥቷል። ከወያኔ ጋር ራሱን ማጣበቅ ደግሞ ራሱን ለጥፋት ማዘጋጀት መሆኑን ቢረዳ እንኳ በሚጠበቀው ደረጃ ሰልፍ ማስተካከል ገና አልቻለም። አፍጦ የመጣበትን አደጋ ለማስወገድ እርምጃ መውሰድም አልቻለም። ይህ ነው የትግራይ ተወላጅ ዜጎችን ዕጣ አሳሳቢ አድርጎብን ወያኔ የትግራይ ህዝብ ዋነኛ ጠላት መሆኑ አይዘንጋ ይታመንበት በሚል ለማሳሰብ የተነሳ ነው። የትግራይ ምሁራንና ህዝብ ሁሉ ወያኔ ጠላታችን ነው ብሎ ከቀሪው የኢትዮጵያ ህዝብ ጎን መሰለፍ አለበት። ይህ ካልሆነ ግን የነገ ነገር በጣም በጣም አሳሳቢ መሆኑ አይቀሬ ነው። ወደ ሐረር ያሉትም ባለስልጣን የሆኑ የመሰላቸው ውሁዳን በዚህ መልክ ሁኔታውን ቢያስቡበት መልካም ነው እንላለን። ወያኔ በቆፈረው ጉድጓድ ራሱ ይገባበታል። ህዝብ ሊያጅበው አይጠበቅም። በህዝብ ጠላት በወያኔ ላይ በአንድነት እንነሳ።
ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ጌታ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም